ያለንበት የጥቅምት ወር በመላው ዓለም የጡት ካንሰር ወር ሆኖ ስለ በሽታው ግንዛቤ መፍጠር ስራ እየተሰራና ህሙማኑም የተሻለ ሕክምና የሚያገኙበት መንገድ እየተመከረበት ያልፋል። እንደ CDC መረጃ ከሆነ ከካንሰር ህመሞች መካከል የጡት ካንሰር በአሜሪካ ሰፊ ቁጥር የያዘና የተለመደ ሆኗል ማለት ይቻላል። ከጊዜ ወደ ጊዜም ቁጥሩ እየጨመረ መምጣቱን ለማሳየት ቨርጂኒያን እንደ ምሳሌ ያነሳል። ከዓመታት በፊት ከ1500 በላይ አዲስ ህሙማን ቁጥር የማታስመዘግብ ቢሆንም አሁን ግን በቨርጂኒያ ዓመታዊው የአዲስ ህሙማን ቁጥር ከ6300 በላይ ሆኗል ሲል ነው የችግሩን ስፋት የሚያነሳው CDC። ይህ የካንሰር አይነት ተገቢው የቅድመ ምርመራና ሕክምና ከተገኘለት የሰዎችን ህይወት ለማትረፍ እድል የሚሰጥ እንደሆነም ባለሙያዎች ያነሳሉ። ለዚህም ሲባል የጡት ካንሰር ወር ሰፊ ግንዛቤ እንዲፈጠርበት ይደረጋል። ይህንን ምክንያት በማድረግም እኛም ዛሬ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር ይስሐቅ ሱጋ ይባላሉ። በጳውሎስ ሆስፒታል የቀዶ ሕክምና ረዳት ፕሮፌሰር ናቸው። ዶክተር ጳውሎስ፣ ዶክተር ይስሐቅ ይቅርታ፣ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙ በጣም እናመሰግናለን።
ከልብ አመሰግናለሁ።
እስቲ በቀዳሚነት የጡት ካንሰር የሚከሰትበት ዋነኛ ምክንያት ምንድን ነው? ምልክቶቹስ ምንድን ናቸው? በተለይ ደግሞ በእኛ ሀገር ተለይቶ የሚጠቀስ መነሻ ምክንያት ካለው።
እንግዲህ የጡት ካንሰር ካንሰር ከምንላቸው ወይም ነቀርሳ ከምንለው ከአማርኛ ቃሉ የተያያዘ ከሰውነታችን ከሚከሰቱ ዋነኛ ከሚባሉት ቅድም እንደተነሳው በተለይ በሴቶች ላይ በዓለምም እኛም ሀገር ላይ በሰራናቸው ሁሉም data ዎች ላይ በዋናነት የሚመራው የጡት ካንሰር ነው። ያ ማለት በገዳይነቱም እንደዛው የሚመራው ካንሰር ነው። ያ ማለት ስለዚህ ልንሰጠው የሚገባው ትኩረት በትክክል መጨመር አለበት። ወደ ምክንያቶቹ ስንመጣ በትክክል ይሄ ነው የሚባል ምክንያት የለውም። በአብዛኛው ግን እንዲሁ በኋላ ሲታዩ እነዚህ እነዚህ ምክንያቶች ይጠቀሳሉ የሚባሉ አሉ። ግን በዋናነት በጣም በትክክልም ክትትል የሚፈልጉትና አምጪ ተብለው የሚታሰቡት በቤተሰብ ላይ ወይ በራስ ላይ አንድ ጡት ላይ ተከስቶ ከነበረ በተቃራኒ ጡት ላይ መከሰት እድሉ ይጨምራል። በተለይም ቤተሰብ ላይ የመጀመሪያ ቤተሰብ የምንላቸው ወይ በእንግሊዝኛው first family የምንለው ላይ እናት፣ አባት፣ እህት፣ ወንድም ላይ ተከስቶ ከነበረ የመከሰት እድሉ በጣም በብዙ እጥፍ ይጨምራል። ከዛ ውጭ ግን እንደዚሁ ተያያዥነት ያላቸው ነገሮች እንደዚህ የጡት አለማጥባት ወይ ደግሞ በጣም እድሜ ከገፋ በኋላ መውለድ ወይ ቀደም ብሎ የወር አበባ ከጊዜው ቀደም ብሎ ከመጣ፣ ምናልባትም አንዳንዴ ደግሞ የወር አበባ በጣም ዘግይቶ የማረጫ ጊዜ በጣም ከረዘመም እነዚህ እነዚህ ነገሮች በዋናነት የሚጠቀሱት ናቸው እንደ ምክንያት።
ምልክቶቹስ ምንድን ናቸው?
ወደ ምልክቶቹ ስንመጣ እንግዲህ ይሄ በተለይ ለህብረተሰባችን በጣም ጠቃሚው መረጃ ነው። በጣም ብዙ ጊዜ ብዙዎቹ የሚከሰቱት በእብጠት ነው ምልክታቸው። ያ እብጠት ጡት ላይ ወይም ደግሞ ብብታችን ውስጥ የሚከሰት እብጠት ነው የሚመጡት። ያ እብጠት መከሰቱ ጥሩ ሆኖ ምልክት ለመስጠት ግን ብዙዎቹ ደግሞ ህመም አይፈጥሩም። ስለዚህ ብዙ ሰው ላያስተውለው ይችላል። ለዛም ነው አንድ ሴት በተለይም የጡት ካንሰር ወንድም ላይ ሊከሰት ይችላል፣ ግን በአብዛኛው ወንዶችን ሴቶችን ስለሆነ የሚያጠቃው አንድ ሴት ጡቷን በደንብ መልመድ አለባት፣ ራሷን እየመረመረች መልመድ አለባት የሚባለው ለዚህም ነው። ከዛ ውጭ ግን
እብጠት ኖሮት ህመም ከሌለውም
ስለማይኖረው፣ አዎ፣ ስለዚህ ተነክቶ አንድ ሴት ጡቷን ከለመደችው ያ ነገር በተከሰተ ሰዓት ቶሎ ልታገኘው ትችላለች። ከዛ ውጭ ግን ገፋ ሲል ደግሞ የቆዳው መቁሰል፣ ፈሳሽ ከጡት ጫፍ፣ የቆዳው መሰርጎድ እነዚህ እነዚህ ምልክቶች ሊሆኑ ይችላሉ። አንዳንዴ ደግሞ ትንሽ በተለይ ሕክምና የሌለበት ቦታዎች ላይ ደግሞ በጣም ስለሚቆዩ ከተሰራጨ በኋላ ለምሳሌ ሳምባ ላይ ችግር ፈጥሮ፣ አጥንት ላይ ችግር ፈጥሮ እንደዚህ ምልክት ሊያሳይ ይችላል።
የሚመከረው ያው ቀድሞ መከላከል ነው። ቀድሞ መከላከል በጊዜም ከታወቀ መዳን ከሚችሉ ህመሞች መካከል ነው እና በምን መልኩ ነው ለመከላከል ላይ ትኩረት ሊሰጥ የሚገባው?
እንግዲህ በዋናነት ቅድም እንዳልኩት ነው፣ የጡት ካንሰር ምልክቶች እንዲህ ማን ነው አምጪ ነገሮች እንዲህ ናቸው የሚባለው የለም። ስለዚህ የምንከላከልባቸው መንገዶችም እንዲህ ቀጥታ ይሄን በምናደርግበት ጊዜ እንከላከለዋለን የምንላቸው አይደሉም። ቅድም እንዳልኩት ቤተሰብ ላይ ተከስቶ ከነበር ቅድሚያ ክትትል መጀመር አንዱ መከላከያ መንገድ ነው። ወይ ደግሞ ደረጃው ገና ሲጀምር ልናገኘውና ማዳን የሚቻልበት ደረጃ ላይ ልንይዘው እንችላለን። ከዛ ውጭ ያሉት ግን እንደ ማንኛውም ተጠቃሽ የሆኑት እንደ አልኮል፣ ሲጋራ ያሉትን ነገሮች ማስወገድ፣ በስብ ያልበዛባቸው ምግቦች መመገብ፣ እነዚህ እነዚህ በተወሰነ ሊከላከሉልን ይችላሉ። በዋናነት ግን ክትትል ማድረግና በተለይም በቤተሰብ ላይ ተከስቶ ከነበረ ክትትሉን ቀደም ብሎ መጀመር በጣም ከብዙ ነገር እንትን ይላል። ከዛ ውጭ ዋና እንደ መከላከያም ወይም ቅድሚያ ለማግኘት ደግሞ የሚወሰደው በእንግሊዝኛው term self breast examination የሚባለው ነው። ያ ማለት አንድ ሴት ጡቷን በራሷ መመርመር መቻል አለባት። ይህም በተለይ ከ30 ዓመት ካለፈ በኋላ በትክክልም ያንን በራስ ጡት የመመርመሩን ሂደት ተለማምዳ ያንን ማድረግና ከዛ በኋላ የተለየ ለውጥ ሲኖር ቶሎ ወደ ሕክምና መሄድ።
እስቲ ወደ ሕክምናው እንምጣና እንግዲህ ምን አይነት ሕክምና ነው የሚደረገው? የጡት ካንሰር ታማሚዎች የሚሰጣቸው ሕክምና ምን አይነት ነው? በተለይም ደግሞ ታማሚው በራሱ ሊያደርግ የሚገባው የሕክምና ወይ የክትትል ዘዴ ካለ።
መልካም። አንዴ እንግዲህ አንድ የጡት ካንሰር ተከሰተ ከተባለ በኋላ ሂደቶቹ በዋናነት አራት የህክምና መንገዶች አሉን። አንደኛው ቀዶ ህክምናው ነው። ያ ቀዶ ህክምና በአብዛኛው በተለይ በእኛ ህብረተሰብ ላይ በጣም ትንሽ ደረጃው ከገፋ በኋላ ስለሚመጡ ቀዶ ህክምና የግድ ጡቱን ሙሉ ማስወገድ ይሆናል። እጢውን ብቻ ሳይሆን ሙሉ ጡቱን ማስወገድ ቀዶ ህክምና እናደርጋለን። ከዛ ቀጥሎ ደግሞ ኬሞቴራፒ የሚባሉ መድኃኒቶች አሉ። ያ ማለት ቀዶ ህክምናው በዋናነት እዛው ካንሰሩን አጠገቡ በዛው ለማስወገድ ይረዳናል። ኬሞቴራፒ የምንላቸው መድኃኒቶች ደግሞ በዋናነት ጥቅማቸው ደም ውስጥ ተሰራጭቶ ያለውን የካንሰር ሴሎችን ለመግደል የምንጠቀምበት ነው። እሱም ትንሽ ረጅም ሂደት ይወስዳል። ከዛ ቀጥሎ ደግሞ hormonal therapy የሚባል አለ። እሱም እንደዚሁ ከካንሰር ምርመራው ጋር ተያይዞ የምንሰጠው ነው። ከዛ በኋላ ደግሞ እንደ አስፈላጊነቱ የጨረር ህክምና የሚሰጥበት ሂደት ነው ያለው። ለዛም ነው የካንሰር ህክምና አሁን በጣም ብዙ ሰው ማሳተፍ አለበት። ታማሚውም ገናም ሲጀምር መረበሹም ስለሚጀምረው፣ ስለዚህ ሁሉንም የጤና እክሎች ሊያጋጥመው ይችላል። ከ social ኡም psychological እንደዚህ ከምንላቸው ሁሉም ለዛ ነው። ስለዚህ ሁሉም ሰው involved የሚሆነው ቤተሰብም ሁሉም እዚህ ህክምናው ላይ መሳተፍ ያለበት። ስለዚህ የህክምና መንገዶቹ እነዚህ ናቸው። ሁሉም የራሱ ደረጃ አለው የምናስኬድበት። በዋናነት ግን በብዛት እኛ ሀገር አሁን በቀዶ ህክምናውና ኬሞቴራፒውም አሁን በጥሩ ሁኔታ በስፋት እየተሰጠ ይገኛል።
እንግዲህ አሁን ዓለማችን በኮቪድ ወረርሽኝ ውስጥ ነው የምትገኘው። በእኛም ሀገር ወረርሽኙ እየጨመረ የመጣበት ሁኔታ ነው ያለው። በተለይ ደግሞ ተጓዳኝ ህመም ያለባቸው ዜጎች ይበልጥ ተጠቂ እንደሆኑ ነው የሚነገረውና የጡት ካንሰርና ኮቪድ-19 ምን ይላሉ እዚህ ላይ?
እሺ፣ እንግዲህ የጡት ካንሰርን አጠቃላይ ታማሚዎቻችን ብዙዎቹ ተጎድተዋል በዚህ ወረርሽኝ። ምክንያቱም በተለይ ደግሞ emergency ያልሆኑ ወይ ድንገተኛ ያልሆኑ ኦፕሬሽኖች ለተወሰነ ጊዜ ቆመው ነበር ብዙ ሆስፒታሎች ላይ በዓለም ላይ። እኛም ሀገር ላይ የተከሰተው እንደዛ ነበር። ለተወሰነ ጊዜ የተወሰነ ከድንገተኛ ውጭ አንሰራም ነበር። ከዛ ትንሽ ገፋ ሲል ሁኔታውን ታይቶ በተለይ ለካንሰር የግድ ቀዶ ሕክምናውና የኬሞቴራፒ መሰጠት አለበት ተብሎ ወደዛ ስራ ገብተን ነበር። ግን በዛ መሀል ብዙ ነገሮች ተከስተዋል። ምክንያቱም ሁሉንም የአሁን ቅድም የጠቀስኳቸው የሕክምና አይነቶች በጣም ዘግይተው ነው ብዙዎቹ ላይ የተሰጣቸው። ያ ማለት የካንሰሩ ሁኔታ እንዲሰራጭ እድል ሰጥተነዋል ማለት ነው። በብዙ ነገር አንጻር አንድ ነው፣ አንደኛ እሱ ነው። ሁለተኛ ቅድሚያ ማግኘት የነበረብንን ካንሰሮችንም አላገኘንም። ምክንያቱም ሕክምናውም ሰውም ደፍሮም ስለማይመጣ ስለነበረ እንደዛ ተቋርጦ ነበር። ከዛ ውጪ በዋናነት እንግዲህ ከጡት ካንሰር ጋር ተያይዞ ኮቪድ የፈጠረው ነገር አሁን ያልኩት የሕክምናዎች መዘግየት ነው። ስለዚህ ሁሉም ቤተሰብም ላይ ታማሚውም ላይ ብዙ ስቃይ ጨምሯል ማለት ነው። በዋናነት ግን እንግዲህ በተለይ ደግሞ ታማሚዎች በትክክል የተነገራቸው ካሉ ጥንቃቄው ከሌላው ህብረተሰብ የተለየ ማድረግ አለባቸው ማለት ነው። ምክንያቱም በዋናነት የምንሰጣቸው በተለይ መድኃኒቶቹ የመከላከል አቅማቸውን በጣም የሚቀንስ ነው። ስለዚህ እነሱ ላይ ትንሽ ከፋ ሊል ስለሚችል በተለይ ኬሞቴራፒ ላይ ያሉ ታማሚዎቻችን የግድ ጥንቃቄ የሚደረግ ያለባቸው የምንላቸውን ጥንቃቄዎች ከሌላው ህብረተሰብ በተለየ ማድረግ አለባቸው።
መልካም። ዶክተር ይስሐቅ ሱጋ በቅዱስ ጳውሎስ ሆስፒታል የቀዶ ሕክምና ረዳት ፕሮፌሰር፣ በድጋሚ ፈቃደኛ ሆነው እዚህ ስቱዲዮ ስለተገኙልን በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።